መንሀጁ ሰለፊያ ክፍል 26። አልሐምዱሊላህ አልሐምዱሊላህ أنار الطريق للسائرين وجعل من عباده هداة مهتدين لا ضالين ولا مضلين. أحمده حمد الشاكرين وأستغفره استغفار المذنبين وأشهد أن لا إله إلا الله وحده لا شريك له رب العالمين وإله الأولين والآخرين وأشهد أن محمدا عبده ورسوله إمام المرسلين وخاتم النبيين وسيد ولد آدم أجمعين صلى الله وسلم وبارك عليه وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ የተወደዳችሁ ውድ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ተከታታይ ትምህርታችን እንግዲህ መንሀጁ ሰለፊያ ይሰኛል። ይሄ ተከታታይ ትምህርት እንግዲህ ለሕይወታችን እጅግ አስፈላጊ፣ እየተጓዝንበት ያለውን መንገድ በቅጡ በሚገባ የምናውቅበትና የምንረዳበት፣ እንዲሁም በተሳሳተ መንገድ ላይ ያለን ሰዎች ያለንበትን እየሄድን እየተጓዝን ያለንበትን መንገድ የምንፈትሽበትና ወደ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ፍኖት የምንመጣበት ልዩ ፕሮግራማችን ነው። ይሄ ፕሮግራም እንደ መስተዋት የዓቂዳ፣ የዒባዳ፣ የተለያዩ ዲናዊም ሆነ ዱንያዊ ተግባራቶቻችንን እንደ መስተዋት የምንፈትሽበት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ሱና አንጻር፣ ከአላህ ሱብሓነሁ ወተዓላ ቁርአን አንጻር በምን አይነት መንገድ ላይ እየተጓዝን እንደሆነ ራሳችንን የምንፈትሽበት፣ አቋማችንን የምናስተካክልበት ልዩ ትምህርት ነውና ኢንሻአላህ ሁላችንም በተቻለ መጠን ትኩረት አድርገን እንድንማር ኢንሻአላህ ለማስገንዘብ እወዳለሁ። እንግዲህ በዚህ ሳምንት እየተማርነው ያለው ቁልፍ ርዕሰ ጉዳይ ምንድን ነው? አመረና አላሁ ቢልኢጅቲማዒ ዓላ መንሀጅ ሰለፍ። አመረና አላሁ ቢልኢጅቲማዒ ዓላ መንሀጅ ልሐቅ፣ ዓላ መንሀጅ ንቡዋ፣ ዓላ መንሀጅ ሰለፍ ሳሊሕ። አላህ ስብሓነሁ ወተዓላ በአህለ ሱና ወልጀማዓ ላይ፣ በሰለፎቻችን መንገድ ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም ፍኖት ላይ ቀጥ እንድንል አዞናል። በዚያች ብቸኛና የሐቅ ገመድ ላይ እንድንሰባሰብ ታዘናል። ይህ ግድ ነው መሰባሰብ፣ ወደ ሐቅ ሰዎች ዘንድ መቅረብ፣ ወደ ሐቅ ኡስታዞች፣ መሻኢኾች፣ ዑለማዎች ዘንድ መሰባሰብ፣ ወደ ሰለፍያዎች ማዕድ መምጣት፣ ከእነርሱ ጋር መማር፣ እህትነት ወንድማማችነትን መመስረት ግድ ነው። ወዕተሲሙ ብሎ አላህ አምር ነው። ተሳሰሩ ብሎናል፣ ተሰባሰቡ ብሎናል። እና ኢንሻአላህ መሰባሰብ የሐቅ ሰዎች የሰለፎችን መንገድ በጥርሳቸው ጥብቅ አድርገው የያዙ ሱንዮች፣ ሰለፍዮች መሰባሰብና በአንድ የተውሂድና የሐቅ ጥላ ስር አብሮ ቆሞ እስከ መጨረሻው ድረስ ፈስተቂም ከማ ኡሚርት፣ እንደታዘዝከው ቀጥ በል ብሏል አላህ። እኛም እስከ መጨረሻዋ ድረስ፣ እስከ ሞት እስከምትመጣ ድረስ ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስከሚመጣብህ ድረስ በሐቅ መንገድ ላይ አላህን በመገዛት በተውሂድ ላይ ቀጥ በሉ ብሏል አላህና በዚህ ሐቅ መንገድ ላይ ተሰባስበን እየተረዳዳን ሽርክን እየታገልን ቢድዓን እያስወገድን በሐቅ መንገድ ላይ መጽናት የሰለፎች ባህሪ መሆኑን ሁላችንም መረዳት ተገቢ ነው። ባለፉት ሁለት ፕሮግራሞቻችን እንግዲህ አላህ ሱብሓነሁ ወተዓላ ኢጅቲማዕ ማድረግ እንዳለብን፣ መሰባሰብ እንዳለብን፣ በሐቅ በተውሂድ ዙሪያ ላይ በሰለፎች መንገድ ላይ መሰባሰብ ግድ መሆኑን በሁለት ፕሮግራሞቻችን አይተናል ማለት ነው። ዛሬ ደግሞ ኢንሻአላህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስስ ምን ይላል? ሁለተኛው መስደር እሱ ስለሆነ የሰለፎች ከቁርአን በመቀጠል ሁለተኛው መሰረታዊ መረጃ መስደሩ ተለቂ ያልነው ማለት ነው። ሰለፎች ስለ ዒባዳቸው፣ ስለ ዓቂዳቸው፣ ስለ ሁሉ ነገራቸው ምንጭ የሚያደርጉት ሌላው ሁለተኛው ትልቁ መረጃ በኢስላም የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ብለናል፣ ሐዲሳቸው ነው ብለናል። ስለዚህ ሐዲሱስ ምን ይላል? ስለ ኢጅቲማዕ በሐቅ መንገድ ላይ በሰለፎች መንገድ ላይ መሰባሰብ ግድ ስለመሆኑ የሚያስረዱ የሚያስገነዝቡ ሐዲሶችን ኢንሻአላህ ዛሬ እንማራለን ማለት ነው። መረጃዎችን የመጀመሪያው ሐዲስ ሙዓዊያ የዘገቡት ሐዲስ ነው። ቡኻሪና ሙስሊም አስተላልፈውታል ሐዲሱን። ወቀውሉ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ንግግር ነው። እንግዲህ ምን ይላል ንግግራቸው? ላ ተዛሉ ጣኢፈቱ ሚን ኡመቲ ያሉ ነቢዩ ዐለይሂ ሰላቱ ወሰላም ከኔ ኡማ ከኔ ህዝቦች አሉ አንዲት ጀማዓ አትወገድም አሉ። አትወገድም አሉ፣ አትጠፋም ማለታቸው ነው። ቃኢመተን ቢአምሪላህ በአላህ ትዕዛዝ የቆመች እስከሆነች ድረስ አትወገድም አሉ። አላሁ አክበር። ላለመወገዷ እንግዲህ መስፈርቱን ልብ በሉ። እዚህ ላይ ነው ትልቁ ነገር። ላ ተዛሉ ጣኢፈቱ ሚን ኡመቲ ቃኢመተን ቢአምሪላህ። አላሁ አክበር። በአላህ ትዕዛዝ እስካደረች ድረስ ያቺ ጀማዓ ማንም አይደፍራትም። ይሄ ለሁላችን መልእክት አለው። እኛ በሐቅ መንገድ ላይ እስከቆምን ድረስ ምንም ነገር አይጎዳሽም። ለውመተ ላኢም የብሎባይ ወሬ፣ የወሬኛ ሐሜት፣ ታፔላ የሚለጥፈው ኡማ ለበታተን ነው ሀሳባቸው፣ ፖለቲካ ነው፣ ዶላር የሚያገኙት ገንዘብ አለ። በጣም ብዙ ነገር ልትባይ ትችላለሽ በሐቅ ቀን እስከ ቆምሽ ድረስ። እነዚህ የመጡት ኡማውን ለመሰነጣጠቅ ነው። አላሁ አክበር። በጣም ብዙ ነገር ትባያለሽ። በጣም ብዙ ስያሜ ይለጠፍልሃል ወንድሜ። ምኑን አቆት ነው ይሄ? በጣም ብዙ ነገር የምንሰማቸው አሁን ላይ ያሉት ሁሉ ሞዴፊክ የሆኑ የጊዜያዊ ማጭበርበሪያዎች፣ የሐቅ ጉብታዎች። ይሄ እኮ መንገድ ላይ የሚደረግ አለ breaker ለማቆም እዚያም እዚህም ለመክተፍ በየቦታው breaker ኦች አሉበት የሰለፍያ መንገድ። አሁንም ብቻም ሳይሆን የእነ አቡ ጀህል አፍራኾች የእነሱ ቡችላዎች ዛሬም ድረስ አሉ። አላሁ አክበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ላ ተዛሉ አሉ። አላሁ አክበር። ጣኢፈቱ ሚን ኡመቲ ቃኢመተን ቢአምሪላህ ላ የዱሩሁም መን ኸዘለሁም አው ኸለፈሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንም አይጎዳቸውም አሉ። ላ የዱሩሁም አይጎዳቸውም፣ መን ኸዘለሁም ያዋረዳቸው፣ አው ኻለፈሁም ወይም እነሱን የተቃረነ የተጻረረ በፍጹም አይጎዳቸውም አሉ። ለምን? በአላህ ትዕዛዝ ላይ ስለቆሙ፣ ቁርአን ሐዲስን በተግባር ስለተረጎሙ፣ የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ ተግባራዊ ስላደረጉ ማለት ነው። ሐታ የእትየ አምሩላህ የአላህ ትዕዛዝ እስከሚመጣ፣ ቅያማ እስከሚቆም ድረስ ምንም ነገር የሚጎዳቸው ነገር የለም። በዚህ ሂደት ይመሻል፣ ይነጋል፣ ሊጎዱ፣ ሊያዝኑ፣ ጊዜያዊ ችግሮች ሊደርሱባቸው ይችላሉ። ሊታመሙ፣ ሊደበደቡ፣ ሊታሰሩ፣ በሽታ ሊያገኛቸው፣ ሊደህዩ፣ ብዙ ነገር ሊያጋጥማቸው ይችላል። ይሄ ups and downs፣ መውጣት መውረድ፣ ይሄ ነቢያት ፍኖት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር አጋጥሟቸዋልና ማለት ነው። በአላህ መንገድ ላይ ቀጥ ስላሉ ግን አልዒዘቱ ሊላሂ ወሊረሱል፣ መጨረሻ ላይ ግን ድሉ ለማን ነው? ለአላህና መልእክተኛው ሆኗል። አሁንም ሰለፍዮች በዚህ መንገድ ላይ ቀጥ እስካሉ ድረስ፣ አህለ ሱና ወልጀማዓዎች፣ የሱና አምባሳደሮች በሱና ላይ ቀጥ እስካልሽ ድረስ ድሉ ያንቺ ነው እህቴ። ይሄን ነው የሚያሳየን ሐዲሱ። አላሁ አክበር። ይሄ ሁሉ ግን ሊመጣ የሚችለው በምንድን ነው? በጀማዓ፣ በሐቅ ላይ፣ በሰለፎች መንገድ ላይ ስንሰባሰብ ነው ማለት ነው። ወሁም ዛሂሩን ዐለ ናስ፣ በሰዎች ላይ የበላይ ሁነው እስከ መጨረሻዋ ሰዓት ድረስ ይዘልቃሉ። የአላህ ትዕዛዝ፣ የአላህ ውሳኔ እስከሚመጣ ድረስ ማለት ነው። እንግዲህ ላ ተዛሉ ስንል ላ ናፊያ ነች፣ ነፍይ ታረጋለኝ ማለት ነው። ወነፍዩ ዘዋሊ የዱሉ ዐለ እስትምራሪ በቃኢ ሃዚህ ጣኢፈቲ ፊ ዱንያ፣ አትወገድም ሲል እንግዲህ ዱንያ ላይ እንደሚቆዩና እስከ መጨረሻዋ ሰዓት ድረስ እንደሚነግሱ፣ ሰለፎች ሁሌም የበላይ እንደሆኑ የሚያሳይ ነው ማለት ነው። ወየዚዱ ሃዛ ኢዳሐን አነ አኺረ ልሐዲስ ዩአኪዱ አወለሁ ላ ተዛሉ ፈፊ አኺሪ ሐታ የእትየ አምሩላህ። ይሄ ኒሃያው ነው። እስከ መጨረሻው ድረስ አላህ ሲፈቅድ ብቻ ነው። ዱንያ ስትጠፋ ሁሉም ነገር ስለሚንኮታኮት እስከዚያች እስከ መጨረሻዋ ሰዓት ድረስ ግን የሐቅ ሰዎች የበላይ ናቸው። ጣኢፋ፣ ጣኢፈቱ ልሐቅ፣ ጣኢፈቱ መንሐጅ ሰለፍ፣ ጣኢፈቱ አህሉ ሱነቲ ወልጀማዓ፣ ይሄ ጀማዓ ነው እስከ መጨረሻው ድረስ ልዕልናን ክብርን አግኝቶ የሚዘልቀው ማለት ነው። እንግዲህ ወጣኢፈቱ ተሽመሉ ልዋሒደ ፈአክተር፣ ጣኢፋ ሲባል እንግዲህ ከአንድ ጀምሮ እስከ መጨረሻው እስከ ብዙ ድረስ ሊይዝ ይችላል ማለት ነው። ኢብራሂም እኮ ብቻቸውን ኡመተን ዋሒዳ ተብለዋል። አላሁ አክበር፣ ኡማ ተብለዋል። ካላቸው የተውሂድ ጥንካሬ፣ ካላቸው ትልቅ ግብ ሽርክን ለማንኮታኮት ነበረ። እዚያ ትልቅ ጀማዓ ውስጥ ብቻቸውን አንጸባራቂ የተውሂድ አምባሳደር ነበሩ ኢብራሂም አባታችን ዓለይሂ ሰላም። እኔ ብቻ ያነ ገጠር ውስጥ እኔ ብቻ ነኝ ተሸፋኝ፣ እኔ ብቻ ነኝ ሰለፍያ አትበይ። ኡማ ነሽ እህቴ፣ ኡማ ነህ ወንድሜ። ትልቅ ኡማ የተውሂድ አምባሳደር ነህ። ከተንኮታኮተው፣ ከዘቀጠው፣ እጅግ ከቆሸሸው የቢድዓ ሰው አንተ ብቻህን ትልቅ ኡማ ነህ እዚያ ገጠር ውስጥ፣ እዚያ ቢድዓ ውስጥ። ስለዚህ አንገትህን ቀና አድርገህ ይሄን ሐዲስ ሁሌም ለራስህ እየነገርክ ውስጥህን ማጠንከር አለብህ። ኢንሻአላህ። አልዒዘቱ ሊላህ፣ አልዒዘቱ ሊሰለፊይን። ኢንሻአላህ ይህን ነው መያዝ ያለብን። ወፊህ አነ ዱዓተ ልሐቅ ለይሰ ለሁም ዐደዱን ሙዐየን። የሐቅ ሰዎች አንድ፣ ሁለት፣ ሶስት ተብለው አይቆጠሩም። አንተም እሷም እሱም እነርሱም ናቸው፣ ብዙ ናቸው። ዋናው ትልቁ ግብ ቁጥሩ ላይ ሳይሆን ውስጣችን ያለው የኢማን ጥንካሬና በመንገዱ ላይ ያለን የተግባር ሰው መሆን ላይ ነው ትልቁ ነገር። አልዓመሉ ቢልዕልም፣ ባወቅነው መስራታችን ላይ እንጂ እንደ ባህረ አረፋ ስሙን ሰለፍይ ብለን ይዘን የተግባር ዜሮ ከሆን ግን ዋጋ ቢስ ነው የሚሆነው ማለት ነው። ለይሰ ለሁም ዐደዱን ሙዐየኑን ወላ መካኑን ሙዐየን ወላ ዘማኑን ሙዐየን። የሐቅ ዱዓቶች የቦታ የዘመን የተለየ ቦታ የለውም። ሁሉም በየዘመኑ ወደ አላህ መንገድ መጣራትና የነቢዩን ዓለይሂ ሰላቱ ወሰላም መንሓጅ ቀጥ አድርጎ ማቆም ግዴታው ነው ማለት ነው።
بل يختلفون في أزمنتهم وأمكنتهم وأجناسهم وعددهم إلا أن الجامع لهم هو المنهج الحق። الله أكبر። የሐቅ ሰዎች በዘመናቸው፣ በቦታቸው፣ በዘራቸው፣ በቁጥራቸው ሊለያይ ይችላሉ። ነገር ግን የሚያሰባስባቸው ትልቁ ማዕድ፣ ትልቁ ምሰሶ መንሃጁል ሐቅ ነው። የሐቁ መንሃጅ የሰለፎች መንሃጅ ነው። በዚያ መሰለፋቸው ነው። አንድም ብትሆን ባለህበት ቦታ ላይ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ወኪል መሆንህን መገንዘብ አለብህ። ያንን ውክልና እያሰብክ ነው መስራት ያለብህ። ከጎን ብልጭ ብልጭ የሚሉ ጊዜያዊ የቢድዓ ርችቶች ሊያሸማቅቁሽ አይገባም። አንቺ ውስጥሽ ያለው ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ሱና ኑር ነው። ሁሉንም የማቅለጥ ብቃት አለው። እኛ ብቻ በመንገዱ እንገኝ ኢንሻአላህ። እዚህ ሐዲስ መጨረሻ ላይ ትልቅ ብስራት አለ ለሰለፊዮች። አላሁ አክበር! ትልቅ ብስራት ምንድን ያሉት ነቢዩ ዓለይሂ ሰላቱ ወሰላም? ላ የዱሩሁም መን ኸዘለሁም። አላሁ አክበር! ይህ ትልቅ ዋስትና ነው እህቶቼ፣ ይህ ትልቅ ነቢያዊ ዋስትና ነው። አላሁ አክበር፣ አላሁ አክበር። ወቀውሉሁ ሰለላሁ ዐለይሂ ወሰለም ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ሐታ የእትየ አምሩላህ ወሁም ዛሂሩነ ዐለ ናስ። አላሁ አክበር። ምንም አይጎዳሽም እህቴ። ይቺ ወሃብያ፣ ይቺ አክራሪ፣ የእሷ ሰለፊይነት ምኑን አውቀው ነው? ምኑን አቆት ነው? በጣም ብዙ ነገር ልትባል ትችላለህ። በጣም ብዙ ነገር ሊሰይምልሽ ይችላል እናቴ። በስተርጅና ተበላሸች፣ በስተርጅና ከፈረች። አላሁ አክበር። በጣም ብዙ ነገር ልንባል እንችላለን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? ይሄ ምንም አይጎዳውም አሉ። ምንም። እዚህ ላይ እንግዲህ አነ ሊዱዓት ልመንሃጅ ልሐቅ ሙዳሪነ ወሙኸዚሊነ ወሙኻሊፊን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እየነገሩን ነው። ወደ መንሃጁል ሐቅ፣ ወደ ሰለፎች መንሃጅ የሚጣራ ሰው እሱን የሚሰድበው፣ የሚጻረረው፣ ስም የሚያወጣለት፣ በሌለበት ባለዋለበት የሚፈርጀው በጣም ይበዛል። እያየን ነው። የሱና ኡስታዞች ብዙ ይባላሉ። ሐቂቃ ብዙ ስም አላቸው በሌሉበት። አላሁ አክበር። ሁሉንም ባሉበት አላህ ይጠብቃቸው። ሌላው ወፊህ ተስቢቱ ላህ ተዓላ ወሒፍዙሁ ሊዱዓት ልሐቅ፣ አላህ ስብሓነሁ ወተዓላ የሐቅ ተጣሪዎችን በሰለፎች መንገድ ላይ ሁሌም ትግል የሚያደርጉትን እሱ ይጠብቃቸዋል። ከዚህ ሐዲስ እንማራለን። ወዛሊከ ቢደፍዒ ዶረሪ ልሙኸዚሊነ ወልሙኻሊፊን፣ የተጻራሪና የአዋራጆችን ጉዳት አላህ ራሱ ይመልስላቸዋል፣ ይዋጋላቸዋል። በሰው ሴራ በሰው ተንኮል ቢሆንማ እስካሁን ስንትና ስንት የመንሐጁል ሐቅ የሰለፍያ ኡስታዞችን ባጣን ነበር። ግን ይሄ ሐዲስ አሳዲቁል አሚን ሰለላሁ ዐለይሂ ወሰለም እንደነገሩን ማንም አይጎዳቸውም ብለዋል። አላሁ አክበር። ወፊህ ደዋሙ ልሙኻለፈቲ ሊደዕወቲ ልሐቅ ወአህሊሃ፣ በመንሃጁ ሰለፍያ ላይ ትግል የሚያደርጉ የሐቅ ሰዎች ሁሌም ከእነርሱ ጋር ተቃራኒ ሰዎች አይጠፉም። ተከታትለው ነው አፋቸው ካፋቸው የሆነች ስህተት ነው የሚጠበቀው ሁሌም። አላህ ግን ሁሌም ይጠብቃቸዋል። ወሁም ዛሂሩን ዐለ ናስ ይላል የመጨረሻው የሐዲሱ ክፍል። የበላይ እንደሆኑ፣ አንጸባራቂ እንደሆኑ፣ ልዩ የሱና ቀንዲሎች እንደሆኑ እስከ መጨረሻዋ ሰዓት ድረስ ይቀጥላሉ ይላል። እዚህ ላይ እንግዲህ ዑለሞቻችን ሲያብራሩ ምን ይላሉ? ደዋሙ ነፍዒ ሀዚህ ጣኢፈት ልሙባረከቲ ሊአንፉሲሂም ወሊናስ። አላሁ አክበር። እነዚህ ምርጥ የሱና አምባሳደሮች ለራሳቸውም ለማህበረሰቡም ልዩ ስጦታዎች ናቸው። ወደ ሐቅ የሚጣሩ፣ ሰዎችን ከመጥፎ የሚከለክሉ፣ የነቢዩን ዓለይሂ ሰላቱ ወሰላም ፍኖት አመላካቾች ስለሆኑ ቢማ የዱሉነ ዓለይህ ናሰ ሚነል ኸይሪ ወልሁዳ፣ ሰዎችን ወደ ቀናቻ ወደ መልካም ነገር አመላካቾች ስለሆኑ የበላይነታቸው እዚያ ላይ ነው። በጉራ ወይም በሌላ ዱንያዊ ጥቅማ ጥቅም አይደለም የበላይ የሚሆኑት፣ ሐቅን በማመላከት ለሰዎች ፈጥኖ በመድረስ ሰዎችን ከሽርክ ጨለማ ለማውጣት በሚያደርጉት ትግል። አላሁ አክበር፣ አላሁ አክበር። ስለዚህ ወደዚህ ጀማዓ ወደዚህ ልዩ ከዋክብቶች የተሰባሰቡበት ልዩ የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ መሰባሰብ ግድ ነው። ይሄ ግድ ነው። ወደንም አይደለም፣ እከሌ ይቆጣብኛል ብለን አይደለም። የነቢዩን ዓለይሂ ሰላቱ ወሰላም ፍኖት መከተል በእያንዳንዱ ሙስሊም ላይ ዋጅብ ነው። ሰለፍያ ደግሞ የአንድ ቡድን ወይም የነከሌ ቡድን ወይም በተወሰነ ዘመን የነበረ ወይም የመጣ ወይም በቅርብ ያለ ስያሜ አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም ዘመን ጀምሮ ከሳቸው መላክ ጋር ጀምሮ የመጣ ቀድሞም ነቢያቶች ያለፉበት የሐቅ መንገድ መሆኑን ሁላችንም ግንዛቤ መያዝ ይኖርብናል። እዚህ ሐዲስ ላይ እንግዲህ ጀማዓ ያው ጣኢፋ መሆኑን ሁላችንም ማወቅ አለብን። በዚህ ሐዲስ እንግዲህ ይሄ ጀማዓ ይሄ ሱና ጀማዓ የአላህ ስብሓነሁ ወተዓላ እርዳታ መቼም እንደማይለየው፣ ለዚህ እርዳታ ግን ትልቁ ሸርጥና ቅድመ ሁኔታ በአላህ ትዕዛዝ ላይ በነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ላይ ቀጥ ማለት መሆኑን መገንዘብ ተገቢ ነው ማለት ነው ኢንሻአላህ። ይህን ሐዲስ በሚያጠናክር መልኩ እንግዲህ ብዙ ሐዲሶች ተዘርዝረዋል። መልእክታቸው ግን ከዚህ ሐዲስ ጋር ተመሳሳይ ስለሆነ አልደግመውም። ለምሳሌ ሙጊራ ብን ሹዕባ ቡኻሪና ሙስሊም ላይ የዘገቡት ሐዲስ አለ። ዑመር ኢብኑል ኸጣብ እንደዚሁ አጠያሊሲና ዳሪሚ ሐኪም የዘገቡት እንደዚሁ ሐዲስ አላቸው። አጠር ያለች ሐዲስ ማለት ነው። ይሄንኑ ከላይ የቀረበውን የሙዓዊያ ሐዲስ የምታጠናክር ነች። لا تزال طائفة من أمتي ظاهرين على الحق حتى تقوم الساعة ትላለች። እቺም የዑመር ሐዲስ ይህንኑ ሐዲስ ነው የምታጠናክረው። ሌላው የዕምራን ኢብኑ ሁሰይን ሐዲስ ነው። ተመሳሳይ መልእክት አለው። እሳቸውም ሐዲስ አሕመድ፣ አቡ ዳውድ ዘግበውታል። አልባኒ وصححه الألباني في السلسلة እሳቸውም ሰሂሕ ብለውታል። እንደዚሁም ሰለመተ ብኑ ኑፈይን ልኪንዲይ ያስተላለፉት ሐዲስ አለ። የእሳቸውም ሐዲስ ነሰኢ፣ በዛር ያስተላለፉት ሐዲስ ነው። አልባኒም ሰሒሕ ብለውታል። ተመሳሳይ መልእክት ስላላቸው ያው ላለመድገም ነው ማለት ነው። ግን ያው ለእናንተ መጥቀስ ያስፈለገው ምንድን ነው? ብዙ ሐዲሶች እንዳሉ ሙተዋቲር እንደሆነ ይሄ ሐሳብ ሁላችንም እንዲዘው ስለምንፈልግ ነው። እንደዚሁም ሰውባንም ያስተላለፉት ተመሳሳይ ሐዲስ አለ። ሙስሊም የዘገቡት ሐዲስ ነው ይህንኛው። ጃብር ኢብኑ ሰሙራ እሳቸውም እንደዚሁ ሙስሊም የዘገቡት ሐዲስ አላቸው። በመጨረሻም እንግዲህ ጃቢር ብን ዓብዲላህ አልአንሳሪ እሳቸውም የዘገቡት ሐዲስ አለ። ለምሳሌ እሳቸው ተመሳሳይ እንደው ለመሆኑ ነው። لا تزال طائفة من أمتي يقاتلون على الحق ظاهرين إلى يوم القيامة ይላል። እሳቸውም ሐዲስ እንደዚሁ ሙስሊምና አሕመድ የዘገቡት ሐዲስ ነው ማለት ነው። በመጨረሻም እንደዚሁ ዑቅባ ኢብኑ ዓሚር አልጁሃኒ ረዲየላሁ አንሁ እሳቸውም እንግዲህ የዘገቡት ሐዲስ ተመሳሳይ መልእክት አለው። سمعت رسول الله صلى الله عليه وسلم يقول لا تزال عصابة من أمتي፣ عصابة هي الجماعة፣ አንዲት ጀማዓ አትወገድም አሉ። እቺ ጀማዓ እንግዲህ ማነች? የአህለ ሱና ወልጀማዓ ነው፣ የሰለፎች መንገድ ነች። يقاتلون على أمر الله፣ በአላህ መንገድ ላይ የሚጋደሉ ሆነው ትግል የሚያደርጉ ሆነው ሌት ከቀን ተውሂድን ለማቆም ሽርክን ለማስወገድ ትግል የሚያደርጉ እስከሆኑ ድረስ አትወገድም አሉ። ይሄ የአላህ ቃል ነው እህቶቼ።
አላሁ አክበር። ይሄ አንቺ በተውሂድ ላይ ቀጥ እስካልሽ ድረስ ወላሂ ማንም አይነቀንቅሽም። ሙዘብዘቢን ስንሆን ነው ብዙዎቻችን እየተናገርን ነው። ምናልባት ዓቂዳችን የሰለፍ ይመስልና መንሃጃችን ግን የተበለሻሸ ነው የብዙዎቻችን። እንግዲህ አስቡ፣ ትልቁ ምሰሶ ተስተካክሎለት መሪውን መኪናውን ማስተካከል ያልቻለ፣ መንሃጁን ማስተካከል ያልቻለ ይወድቃል፣ ግብ አይመታም። አላሁ አክበር። ይሄ ውጥንቅጡ የወጣ አካሄድ ነው ብዙዎቻችን የምንሄደው። ስለዚህ ተውሂዱ ኢዕቲቃዱ የሰለፍ የሆነ ሰው መንሃጁም የሰለፍ መሆን አለበት። ይሄ የተንሸዋረረ አካሄድ፣ ይሄ የተቀላቀለ የተጫመቀ አካሄድ የትም አያደርሰንም። ጥርት አድርገን ኢዕቲቃዳችንም መንሃጃችንም መስተካከል አለብን። ይሄ ከሆነ ላ ተዛሉ ሚን ኡመቲ ጣኢፋ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ውስጥ እንገባለን። ለዚያ እኮ ነው፣ አለበለዚያ ሁሌም ጉራማይሌ የሆንና አካሄዳችን ውጤታማ አንሆንም። ለምን? በአላህ ትዕዛዝ ላይ መቆም ማለት ኢዕቲቃዳችንም መንሃጃችንም የሰለፎችንን መምሰል አለበት። ሲጀመር የአላህን ትዕዛዝ ማሳካት የምንችለው በሙዓመላችንም በዒባዳችንም በዓቂዳችንም የሰለፎችንም መንገድ ስንከተል ነው። አንዱ መንገድ ላይ ከተሳሳተ ባቡሩ ሀዲዱን ይስታል ማለት ነው። ስለዚህ ይሄን ሐዲስ ማሳካት ሳንችል እንቀራለን፣ እንወድቃለን ማለት ነው። لا تزال عصابة من أمتي يقاتلون على أمر الله፣ በአላህ ትዕዛዝ ላይ ትግል እያደረጉ ሌት ከቀን እየለፉ። እኛ እንዴት ነን? ሐቂቃ በአላህ ትዕዛዝ ላይ እንጋደላለን እንጋደላለን። እንደው መጋደሉ ይቅርና ትግል እናደርጋለን። አላሁ አክበር። በጣም ዙል ወጅሃይን እኮ ነን ብዙዎቻችን። ወላሂ አስመሳዮች ነን። ሐቁን እያወቅን እንኳ ሐቁን ለመናገር ወላሂ በጣም በጣም ብዙ አስመሳዮች አለንና እዚህ ላይ ማስተካከል ተገቢ ነው ማለት ነው። قاهرين لعدوهم لا يضرهم من خالفهم حتى تأتيهم الساعة وهم على ذلك ይላል። ተመሳሳይ መልእክት ነው ያለውና ዞሮ ዞሮ ግን አሁንም والعاقبة للمتقين ብሏል አላህ። ዞሮ ዞሮ ፍጻሜው የሚያምረው ለማን ነው? አላህን ለሚፈሩ ሰዎች ነው። ትክክለኛው አላህን መፍራት የሚገኘው ደግሞ በሰለፎች መንገድ ነው። በአሕባሽ መንገድ አይደለም፣ በኢኽዋን መንገድ አይደለም፣ በአሽዓሪያ መንገድ አይደለም፣ በተሰውፍ መንገድ አይደለም። እህቶቼ፣ ትልቁ የተቅዋ ገበያ ያለው በሰለፎቻችን መንገድ ላይ ብቻና ብቻ ነው። ያችው ነቢዩ ዓለይሂ ሰላቱ ወሰላም የመጡባትን መንገድ ተግባራዊ ስናደርግ። አላሁ አክበር፣ አላሁ አክበር። وكما في رواية معاوية رضي الله عنه في الفرقة الناجية وهي الجماعة، والجماعة أن تكون على الحق ولو كنت وحدك። አንድ እንኳ ብትሆን በሐቅ መንገድ ላይ ከሆንሽ ጀማዓ ነሽ እህቴ። አላሁ አክበር። የገዘፈ ትልቅ መልእክት ስለምንትይዢ ይሄ ነው መሆን ያለበት። والحق ما جاء به رسول الله صلى الله عليه وسلم، وما عرفنا الحق الذي جاء به الرسول صلى الله عليه وسلم إلا من طريق أصحابه رضي الله عنهم። የሐቁን መንገድ ደግሞ ማወቅ የሚቻለው በማን ነው? በአብደላ ሐረሪ አይደለም፣ በሐሰን አልበና መንገድ አይደለም የምንታውቂው፣ በአሽዓሪያ መንገድ አይደለም የምንታውቂው። የሐቅን መንገድ፣ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን መንገድ የምንታውቂው በሰለፎቹ መንገድ ነው። በዑመር ኢብኑል ኸጣብ አረዳድ ነው ረዲየላሁ ዐንሁ። በዓብደላህ ኢብኑ ዓባስ አረዳድ ነው። በኢማሙ አልአውዛዒ አረዳድ ነው። አላሁ አክበር። በኢብኑ ተይሚያ አረዳድ ነው። በቅርብ ዘመኖቹ ታላላቅ የሰለፉ ዑለሞች አረዳድ እንጂ በማንም ፈላስፋ በማንም ተረት ተረተኛ አይደለም። እና ኢንሻአላህ አካሄዳችንን ማስተካከል፣ በሐቅ ዙሪያ ላይ መሰባሰብ ግድ መሆኑን እንግዲህ የሚያሳዩ እነዚህ ብዙ ሐዲሶች አሉ ማለት ነው ኢንሻአላህ።
አላህ ስብሓነሁ ወተዓላ በሐቅ መንገድ ላይ ተሰባስበው ሁሌም ተውሂድን ከሚያቆሙት አላህ ያድርገን። የዛሬው ትምህርት እንግዲህ ይህን ይመስላል። ይሄ ሐዲስ ትልቅ ሐዲስ ነው እህቶቼ፣ ትልቅ መስፈርትን ያስቀመጠ፣ በአላህ መንገድ ላይ ቀጥ ያለ ሰው፣ የሰለፎችን መንገድ አጥብቆ የያዘ። ከአስመሳይነት መውጣት አለብን። ውስጣችንም ከላያችንም ሰለፎችን መምሰል አለበት። በቃ ይበቃናል። ብዙውን መንገድ መጣንበት። አስመሳዩን፣ የዘፈኑን፣ የነሽዳውን ብዙውን ቅልቅል ዓለም መጣንበት። እስኪ ይችን ቀሪ ዘመን በሱና ተውበን ሰለፎችን መንገድ ህይወታችን፣ ልብሳችን፣ እስትንፋሳችን አድርገን ከአላህ ጋር ለመገናኘት አላህ ይወፍቀን። ሰላሙ ዓለይኩም ወረሕመ።